ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ረቡዕ የብስራት ኮምቦ ፕሮግራማችን እነሆ ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ነው የሚሆነው። እንግዲህ የዕለቱ ቆይታችንን በስፋት የምንመለከተው የዝውውር ጉዳዮችን ነው የማነሳ የሚሆነው። የተጠናቀቁ ዝውውሮች አሉ፣ ንግግር ላይ ያሉ፣ ከዚያም ባለፈ ደግሞ ክለቦች ለማስፈረም በራዳራቸው ውስጥ ያስገቧቸው እንደዚሁ ተጫዋቾች አሉ። እነዚያን ጉዳዮች በስፋት እያነሳን የጋራ ጊዜ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። ቅድሚያ የተጠናቀቁ ዝውውሮችን እንመልከት። ኒውካስል ዩናይትድ በይፋ ተጫዋች ማስፈረሙን አረጋግጧል። እንግዲህ ኒውካስል በተለይ በ PSR ችግር ምክንያት በፈለገው ባሰበው ልክ ተጫዋቹን ለማስፈረም እየቻለ የሚገኝ ክለብ አይደለም። ነገር ግን ወጪና ገቢውንም እያመጣጠነ ነገሮችን ለማስተካከል ጥረት እያደረገ የሚገኝ ክለብ ነው። ታዲያ ተከላካይ ለማስፈረም ተስማምቶ ከወዲሁ ስንሰማ ነበር ባለፉት ቀናቶች። በይፋ ዝውውሩ ተጠናቋል። ማሊክ ቺያውን ነው ያስፈረመው። ይህን ጀርመናዊ ወጣት የተከላካይ ስፍራ ተጫዋች ከኤሲ ሚላን ማስፈረሙን ይፋ አድርጓል። ለዝውውሩ add-ons ን ጨምሮ ወይ ደግሞ ተጨማሪ ክፍያን ጨምሮ 34.6 ሚሊዮን ፓውንድ ወጪ ያደርጋሉ ማግፓይሶቹ እና ማሊክ ቺያው በይፋ የኒውካስል ተጫዋች መሆኑ ተረጋግጧል። የጀርመናዊ 24 ዓመት ተከላካይ ስፍራ ተጫዋች ባለፉት 2 ዓመታት በተለይ በሮሰነሪዎቹ ቤት ጥሩ ነገሮችን ሲያስመለክት የነበረ ተጫዋች ነው። ነገር ግን አሁን ማክስ አሌግሪም ከመጡ በኋላ አሁን በራሳቸው መንገድ በራሳቸው የጨዋታ እሳቤ ቡድናቸውን እያቀናጁ ይገኛሉ። ማሊክ ቺያው መዳረሻው ሀገር እንግሊዝ ሆኗል። እንግዲህ 2 ዓመታትን አሳልፏል። እንግዲህ ኒውካስል እንደ ክለብ አሁን ላይ በእድሜ በሰል ያሉ፣ እድሜያቸው ገፋ ያሉ ተጫዋቾች አሉት። ስለዚህ ከወጣቶች ጋር የግድ ማቀናጀት አለባቸው አሰልጣኝ ኤዲ ሃው። ለዚያም በማሰብ ማሊክ ቺያውን ወደ ኒውካስል ቤት ማምጣት የቻሉት። ከዚህ በፊት እንግዲህ በአጠቃላይ በሻልክ እግር ኳስ ያለፈ ተጫዋች ነው። በአካዳሚ ደረጃ በሻልክ 04 ነበር ያሳለፈው። በዋና ቡድን መጫወት ቻለ። ከዚያ ነው ወደ ጣሊያን ማምራት የቻለው። ማሊክ ቺያው በመከላከሉ ብዙ የማይታማ ተጫዋች ነው። በጣም ፈጣን የሚባል፣ በመከላከሉም ጥሩ ጥራት ያለው ተጫዋች ማሊክ ቺያው። እናም ለኒውካስል የመከላከል ጥራትን ይበልጥ ይጨምራል ተብሎ ይታሰባል። ከዚህ ቀደም ኒውካስል እንደ ክለብ አንቶኒ ኢላንጋን ከኖቲንግሃም ፎረስት፣ ከዚያም ባለፈ ደግሞ አሮን ራምስዴልን በውሰት ውል ማምጣቱ የሚታወቅ ነው። ሶስተኛ ፈራሚ ሆኖ እንደዚሁ ሴንት ጄምስ ፓርክ የደረሰ ተጫዋች ሆኗል ማሊክ ቺያው። ሌላኛው ከኒውካስል ጉዳይ ሳናውጣ የጃኮብ ራምሴ ጉዳይ ላንሳላችሁ። የእንግሊዛዊ ሌላኛው ተጫዋች ለኒውካስል ፊርማውን ለማኖር መስማማቱ ዘገባዎች እየወጡ ይገኛሉ። ዝውውሩ ተቃርቧል ነው የተባለው። 40 ሚሊዮን ፓውንድ ኒውካስል ለአስቶን ቪላ እንደሚከፍል ተገልጿል። የ4 ዓመት እንደዚሁ ተጫዋች በአስቶን ቪላ አካዳሚ ያደገ ነው። ተጫዋቹ እንደ 8 ቁጥር ሲያስፈልግ፣ ከዚያም አለፍ ሲል ግን ይበልጥ የ attacking midfielder ስፍራን ይዞ ሲጫወት ይበልጥ ምርታማ ያም ደግሞ ፍሬያማ የሆነ ተጫዋች ነው ጃኮብ ራምሴ። እናም ወደ ኒውካስል ለመዘዋወር መቃረቡ ዘገባዎች በስፋት እየወጡ ይገኛሉ። እንግዲህ ኒውካስል በቀጣዩ ውድድር ዓመትም በአውሮፓ መድረክ ስለሚሳተፍ የግድ የስብስብ ጥራቱን ማስፋት አለበት። በፕሪሚየር ሊጉም የተሻለ ውጤት ለማስመዝገብ የስብስብ ጥራታቸው ማስፋት ስላለባቸው ይህንን እያደረጉ ይገኛሉ ኒውካስሎች። አሁን ላይ ትልቁ ጉዳያቸው ግን የፊት መስመራቸውን የአስፈላጊው ተጫዋች የአሌክሳንደር ኢዛክ ጉዳይ ነው። ተጫዋቹ እንግዲህ የዝውውር መስኮቱ እንኳን ቢዘጋ በኒውካስል ዳግም መጫወት አልፈልግም በሚል ሀሳብ መስጠቱ ሲገለጽ ነበር። የእርሱም ጉዳይ እስካሁን እልባት አልተገኘም። ኒውካስል ትልቁ አሁን ላይ ፍላጎታቸው 9 ቁጥር ስፍራ ተጫዋችን ማስፈረም ነው። አማራጮች እየተመለከቱ ይገኛሉ። ከወዲሁ ግን ቀደም ሲል ያነሳሁትን የማሊክ ቺያውን ዝውውር አጠናቋል። ሌላ ደግሞ ጃኮብ ራምሴ እንደዚሁ ለማስፈረም ከስምምነት ላይ ለመድረስ መቃረባቸው ዘገባዎች ወጥቷል። አክሴል ቪትስል፣ ይሄ ቤልጂማዊ የ16 ዓመት ተጫዋች እንደዚሁ ጂሮናን ተቀላቅሏል። በነፃ ነው የተቀላቀለው ወደ ስፔኑ ክለብ ጂሮና። ይህ ተጫዋቹ በተለይ በቦሩሲያ ዶርትሙንድና በአትሌቲኮ ዲ ማድሪድ በነበረባቸው ጊዜያቶች በጣም ጥሩ አቅም ካላቸው አማካኞች መካከል አንደኛው ነው። አሁን ወደ እድሜው በጣም እየገፋ የመጣ ተጫዋች ነው። ወደ ጂሮና በነፃ ውል እንዲሁ የተቀላቀለ ተጫዋች ሆኗል አክሴል ቪትስል። የሊቨርፑልን ጉዳይ እንመልከት። የሊቨርፑል እግር ኳስ ክለብ እንግዲህ ባለፈው ውድድር ዓመት ክረምት ላይ እንግዲህ ፌዴሪኮ ኪዬዛን ብቻ ነበር ገንዘብ አውጥቶ ማምጣት የቻለው። እርግጥ ነው ማማርዳሽቪሊንም ማስፈረም ቻለ፣ ይህንን ጆርጂያዊ ግብ ጠባቂ ከቫሌንሲያ። ነገር ግን በዚያው ነበር ያሳለፈው። አሁን ዳግም መጥቷል ወደ አንፊልዱ ክለብ። እናም ሊቨርፑል አሁንም ዝውውሩ እንዳልቋጨ ይጠበቃል። በተለይ ተከላካይ ስፍራውን ማጠናከር እንዳለበት የብዙዎች እምነት ነው። እንግዲህ አርኔ ስሎትም ከኮሚሽን ጨዋታ መጠናቀቅ በኋላ በቀላሉ ጎሎች መቆጠር የሉብንም፣ ጠንካራ መሆን አለብን የሚል ሀሳብ ሰጡ። ይህ የሚያሳብቀው ምንድነው? ተከላካይ ለማስፈረም የግድ መንቀሳቀስ እንዳለባቸው ነው። ይህንንም ለክለቡ አመራሮች የመጠቆም ያክል ነው ተብሎ የሚታመነው።
ስለዚህ ከወዲሁ ሁለት ተከላካዮችን ለማስፈረም ንግግሮችን ጀምሯል ሊቨርፑል። የመጀመሪያው ማርክ ጌሂ ነው። ይህ የእንግሊዛዊ የተከላካይ ስፍራ ተጫዋች ባለፈው በኮሚኒቲ ሺልድ ሊቨርፑል ከፓላስ ሲጫወቱ ተሰልፎ መጫወት የቻለ፣ ባለፉት ዓመታት በእንግሊዝ ምድር ከፈለቁና ጥሩ አቅም ካላቸው ተከላካዮች መካከል አንደኛው ነው ማርክ ጌሂ። እናም ይህንን ተጫዋች ለማስፈረም እንዲያውም ወደ ተሻለ ደረጃ ንግግሮች እንደዘለቁ መረጃዎቹ ወጥቷል። ሊቨርፑል ለዚህ ተጫዋች ዝውውር ወደ 35 ሚሊዮን ፓውንድ የሚጠጋ ገንዘብ እንደሚከፍል ነው የተገለጸው። እንግዲህ አስቀድሞ በተለይ እስከ 50 ሚሊዮን ፓውንድ የሚደርስ ገንዘብን ፓላስ ይፈልጋል ሲባል ነበረ። ነገር ግን የአንድ ዓመት ኮንትራት ብቻ ስለሚቀረው ማርክ ጌሂ የግድ በቶሎ መሸጥ አለባቸው። ስለዚህ 35 ሚሊዮን ፓውንድ እንደሚከፍል ሊቨርፑል ተገልጿል። እንግዲህ ማርክ ጌሂ ባለፈው ጨዋታ ላይም ጉዳት ገጥሞ ተቀይሮ እንደወጣ ይታወቃል። ስለዚህ ማርክ ጌሂ መዳረሻው ሊቨርፑል መሆኑ አይቀርም የሚል ዘገባዎች ወጥቷል። በሌላ መንገድ እንደዚሁ ጆቫኒ ሊዮኒንም እንደዚሁ ለማስፈረም ፍላጎት አላቸው። ይህንን በጣሊያን ሮም የተወለደውን የ18 ዓመት ተጫዋች ለፓርማ ነው ባለፈው ውድድር ዓመት የተጫወተው። እንግዲህ በ senior ደረጃ ባለፈው ውድድር ዓመት የተመለከትነው ጆቫኒ ሊዮኒን እድሜው 18 ነው። በጣም በቁመት ዘለግ ያለ፣ ሜትር ከ95 የሚረዝም ተከላካይ ነው የፓርማ ተጫዋች። በተለይ ባለፈው ውድድር ዓመት በክርስቲያን ኪቩ ስር ሲመራ እንግዲህ ፓርማ ጥሩ ነገር ካስመለከቱን ተጫዋች መካከል አንደኛው ነው ይህ ጆቫኒ ሊዮኒ የተሰኘ ጣሊያናዊ ተከላካይ። እናም ይህንን ተጫዋችም ለማስፈረም ፍላጎት አለው ሊቨርፑል፣ ነገሮችንም ለመፈጸም ንግግሮችን ጀምሯል ተብሏል። ስለዚህ ሁለቱንም ማምጣት ይፈልጋል። ምክንያቱም ቨርጂል ቫን ዳይክ ዕድሜው 34 ነው። ከዚህ በላይ የበለጠ ዓመታት ለማገልገል አይችልም። በአንጻሩ ኢብራሂማ ኮናቴ ኮንትራት ለማራዘም አሁን ላይ ስምምነት ላይ መድረስ አልቻለም። እርሱንም አሁን ላይ ክረምት የመልቀቅ ፍላጎት የላቸውም ሊቨርፑሎች ተብሏል። ምናልባት በመጪው ጥር ካልሆነም ደግሞ በቀጣይ ክረምት ውሉን ካላራዘመ በነፃ ሊለቅ እንደሚችል የሚታመነው። አሁን ግን በዚህ ክረምት ኢብራሂማ ኮናቴ የመልቀቅ ፍላጎት እንደሌላቸው ሊቨርፑሎች እንደዚሁ በስፋት ዘገባዎች እየወጡ ይገኛሉ። የጂያንሉዊጂ ዶናሩማን ጉዳይ ላንሳላችሁ። ይሄ ጣሊያናዊ ግብ ጠባቂ በተለይ በፓርክ ዲ ፕሪንስ ባለፈው የውድድር ዓመት ስማቸው በከፍታ ከሚቀመጡ ግብ ጠባቂዎች መካከል አንደኛው ነው። በተለይ ፔዤ ዋንጫን ሲያሳካ በጣም ትልቅ ሚና ነበረው። በተለይ ጥሎ ማለፍ ጨዋታዎች ላይ የነበረው አቅም የሚዘነጋ አይደለም። ከሊቨርፑል ጋር በነበረው ጨዋታ፣ ከአርሰናል ጋር በነበረው ጨዋታ በተለይ ምን ያክል አስደናቂ ብቃት እንዳስመለከተ ብዙዎች ያውቁታል። እናም የአንድ ዓመት ኮንትራትን የሚቀረው በፈረንሳዩ ክለብ፣ ነገር ግን በኮንትራት ማራዘም ጉዳይ ላይ መስማማት አልቻለም ከክለቡ ጋር። ትላንት ምሽት ላይ በይፋ ከደጋፊዎች ጋር የስንብት መልእክቱን አጋርቷል በማህበራዊ ትስስር ገጹ ጂያንሉዊጂ ዶናሩማ። እናም እንደ እርሱ ሀሳብ ከሆነ ወደ ፓሪስ ከመጣሁበት ጊዜ ጀምሮ በሜዳም ሆነ ከሜዳ ውጭ ለፒኤስጂ ለስኬቱ የተቻለኝ ሁሉ ያለኝ ሁሉ ስሰጥ ነበርኩ የሚል ሀሳብን ሰጥቷል። ነገር ግን አሁን ላይ የሆነ አካል እኔ በዚህ እንድቀጥል አልፈለገም፣ ይህን ውሳኔ ወስኗል። በዚህ ደግሞ በጣም ተከፍቻለሁኝ የሚል ሀሳብን ሰጥቷል ዶናሩማ። ከቶተንሃም ከፔዤ ከሚያደርጉት የአውሮፓ ሱፐር ካፕ ጨዋታ አስቀድሞ ሉዊስ ኤንሪኬ በነበራቸው የጋዜጣዊ መግለጫ ወቅት ላይ ስለዚህ ግብ ጠባቂ አንድ ሀሳብ ሰጥተዋል። Exclude የተደረገ ያልተካተተው በስብስቡ በእርሳቸው ውሳኔ እንደሆነ፣ 100% እኔ ነኝ የወሰንኩት፣ ለዚህ ደግሞ ኃላፊነት ወስዳለሁኝ የሚል ሀሳብን ኤንሪኬ ሰጥተዋል። እና ወኪሉም ደስተኛ አይደለም፣ በጣም ክብር የጎደለው ነው የሚል ፒኤስጂ ያንጸባረቁት ሀሳብ በዶናሩማ ላይ ክብር የጎደለው በሚል ወኪሉ ሀሳቡን ሰጥቷል። እንግዲህ ኤንዞ ራዮላ ይሰኛል የዚህ ግብ ጠባቂ ወኪል። እናም መፍትሄ እንፈልጋለን ለግብ ጠባቂው እና በእንግሊዝ የሚገኙ ክለቦች አሁን የሚጠየቀውን ገንዘብ ለመክፈል ነገሮችን እየሞከሩ እንዳለ ጠቆም አድርጓል ወኪሉ ኤንዞ ራዮላ። እናም የመልቀቅ ጉዳይ ተረጋግጧል፣ ተሰናብቷል ደጋፊዎችን። እንዲያውም በፓርክ ዲ ፕረንስ የደጋፊዎችን እየተመለከትኩኝ ለመሰናበት እድል እንደማገኝ ተስፋ አድርጋለሁ በሚል እንደዚሁ ሀሳቡን ሰጥቷል ጂያንሉዊጂ ዶናሩማ። ወኪሉም እንግዲህ አሁን ላይ ነገሮች ለእርሱ የሚስማማ ክለብን እየፈለገ እንደሚገኝ ነው እየገለጸ የሚገኘው። ይህን ግብ ጠባቂ ለማስፈረም እንግዲህ ሁለቱ የማንቸስተር ከተማ ክለቦች ፍላጎት እንዳላቸው ከወዲሁ ሲገለጽ ነበረ። በተለይ ያለፉት ሳምንታት ስሙ በጥብቅ ከማንቸስተር ዩናይትድ እና ከቼልሲ ጋር ይነሳ ነበረ። ቼልሲ ከሰሞኑ ግብ ጠባቂውን ለማስፈረም ፍላጎትና እቅድ እንዳለው ተገለጸ፣ ባሉት ግብ ጠባቂዎች ደስተኛ ስለመሆኑ። ነገር ግን ማንቸስተር ዩናይትድም በይፋ ጥያቄም አላቀረበም። የክለቡ የተጫዋቹ ካምፕም እንዳላወራ ነው የሚታመነው። ነገር ግን ባለፈው ውድድር ዓመት በክለቡ ያሉ ግብ ጠባቂዎች ያስመለከቱት ብቃት አመርቂ አይደለም ብሎ ያምናል ማንቸስተር እንደ ክለብ። ስለዚህ ሌላ ጥራት ያለው ግብ ጠባቂ ለማስፈረም በዝውውር መስኮት እንደሚንቀሳቀስ ይጠበቃል። እርግጥ ነው አሁን ላይ የካርሎስ ባሌባን ጉዳይ ነው በትኩረት እየተከታተለ የሚገኘው። ስለዚህ የማንቸስተር ዩናይትድ አዲስ ግብ ጠባቂ የሚያስፈርም ከሆነ ይህንን ግብ ጠባቂ ለማስፈረም ሊንቀሳቀስ እንደሚችል በስፋት መረጃዎች ሲወጡ ነበረ። ነገር ግን ትናንት የወጣው ዜና እንደሚያሳየው ከሆነ ሌላኛው የማንቸስተር ከተማ ክለብ ማንቸስተር ሲቲ ዶናሩማን ለማስፈረም እንግዲህ ማናገሩ፣ ንግግሮችን መጀመሩ፣ እንግዲህ ፔፕ ጓርዲዮላም የዚህ ግብ ጠባቂ አድናቂ ስለመሆኑ መረጃዎቹ ወጡ። በተለይ ደግሞ እርግጥ ነው ጄምስ ትራፎርድን አስፈርሟል ከበርንሌይ። ያም ቢሆን ግን አሁን ላይ ኤደርሰን ወደ ጋላታሳራይ የመዘዋወሩ ጉዳይ እየተጠናቀቀ ያለ ይመስላል። ይሄ ብራዚላዊ ግብ ጠባቂ መዳረሻው ሀገረ ቱርክ ይመስላል። ስለዚህ ኤደርሰን ከለቀቀ ሌላ ጥራት ያለው ግብ ጠባቂ ይፈልጋሉ ውሃ ሰማያዎቹ። ስለዚህ ዶናሩማን ለማስፈረም ይፋ ጥያቄ እንደሚያቀርቡ ይጠበቃል። አሁን ላይ ነገሮችን በቅርቡ እንደሚጀምሩም ነው የተገለጸ የሚገኘው። እናም ዶናሩማ አሁን ላይ ከፔዤ ተለያይቶ በአዲስ ክለብ በቀጣዩ ውድድር ዓመት እንደምንመለከተው እርግጥ እየሆነ መጥቷል ማለት ነው። ተመልካቾቻችን፣ የኤብሪቺ ኤዜን ጉዳይ ላንሳላችሁ። እንግዲህ ኤቤሬቺ ኤዜ አሁን ላይ ከሰሞኑ ደግሞ ትንሽ ነገሩ ጠጠር ብሏል። ምክንያቱም ቶተንሃም ፈላጊ ክለብ ሆኖ በመምጣቱ ነው። ባለፉት ሳምንታት ስሙ በጥብቅ ይነሳ የነበረው ከአርሰናል ጋር ነበር። እንዲያውም እንደ መረጃዎች ከሆነ ተጫዋቹ ከቶተንሃም ሆነ ከባየር ሙኒክ ጥያቄ ቀርቦለት ውድቅ ማድረጉና አርሰናል መምረጡን ሲዘገብ ነበረ። አርሰናሎች ግን ለተጫዋቹን ከወኪሉ ጋር ንግግር ማድረጋቸው፣ ተጫዋቹም green light እንዳበራላቸው ሲገለጽ ነበረ። ነገር ግን ተገቢው ጥያቄ ይዘው ወደ ፓላስ ደጅ መምጣት አልቻሉም። እናም የከተማ ተቀናቃኛቸው ቶትናም አሁን ላይ በሰን ከክለቡ መልቀቅ፣ ከዚያም ባለፈ ማዲሰን ጉዳትን ተከትሎ የፊት መስመር ተጫዋች ማስፈረም ይፈልጋሉ። ኤዜን ደግሞ ለማስፈረም እቅድ እንዳላቸው ንግግር መጀመራቸውም ትናንት ሲገለጽ ነበረ። እና አርሰናሎች ይሄ ሊያነቃቸው እንደሚችልና የተጫዋቹን ዝውውር ለመፈጸም በቶሎ ሊንቀሳቀሱ እንደሚችሉ በስፋት ዘገባዎች ወጥቷል። የተጫዋቹ የውል ማፍረሻ ላይም ደግሞ release clause የሚጠናቀቀው ከ2 ቀናት በኋላ ነው። August 15 ውል ማፍረሻው ቀነ ገደቡ ያልቃል። ስለዚህ የመደራደር መብት ይኖራቸዋል ክለቦች። ፓላስም ለመደራደር ክፍት ይሆናል። ውል ማፍረሻውን የግድ አንድ ክለብ መክፈል ላይኖርበት ይችላል። ስለዚህ ተደራድረው ለማስፈረም እንደሚንቀሳቀሱ ይጠበቃል። አርሰናሎች እስከ 55 ሚሊዮን ፓውንድ የሚደርስ ገንዘብን ለማቅረብ ፈቃደኛ ናቸው ነው የተባለ የሚገኘው። ነገር ግን ቶትናም አሁን ላይ ከፊት ሆኖ ነገሩን ለማስፈረም፣ ኤዜን ለማስፈረም በሚደረገው ሂደት ላይ ንግግሮችን active ሆኖ እየቀጠለ እንደሚገኝ ዘገባዎች በስፋት ወጥቷል። ነገር ግን አርሰናሎችም ከሰሞኑ ምን አይነት እንቅስቃሴ ያደርጋሉ የሚለው ይጠበቃል። ተጫዋቹ ግን ምርጫውን አርሰናል አድርጓል የሚል ሀሳብ በስፋት ሲወጣ ነበረ። ካልሆነ ግን አርሰናሎች በተገቢ መንገድ ጥያቄ አቅርበው ተጫዋች ማስፈረም ካልቻሉ የቶትናም በተለይ በአውሮፓ መድረክ መሳተፉ ተጫዋቹም ወደ ቶትናም ያመራ እንደሚችል ይታሰባል። ስለዚህ የኤዜ ጉዳይ አሁን ላይ ሁለቱም የሰሜን ለንደን ክለቦች ቶትናም ሆነ አርሰናል በልጁ ላይ ፍላጎት ያላቸው ክለቦች ሆነው ነው እየቀጠሉ የሚገኘው። በመጨረሻም የዕለቱን የሱፐር ካፕ ፍጻሜ ላንሳና ቆይታችን እናጠቃላለን። ዛሬ ምሽት 4 ሰዓት ላይ በአውሮፓ ሱፐር ካፕ ፓሪስ ሰን ዠርማ ከቶትናም ይጫወታሉ። የቻምፒየንስ ሊግ አሸናፊውና የአውሮፓ ሊግ አሸናፊው ሱፐር ካፕ ይጫወታሉ። እንግዲህ ከጨዋታው በፊት ቶማስ ፍራንክ በተለይ ፔዤን ለመግጠም አሁን ላይ ትክክለኛ ሰዓት ነው ብለው ያምናሉ በሚል ለቀረባቸው ጥያቄ አዎ ትክክለኛው ሰዓት ነው፣ ምክንያቱም ጨዋታውን ለወደፊት ሳምንታት መግፋት አልችልም፣ ስለዚህ አሁን ነው መዘጋጀት ያለብን የሚል ሀሳብ ሰጥቷል። ለክለቡ፣ ለእኔም፣ ለደጋፊዎቹም፣ ለቶትናም ቤተሰብ በሙሉ እንግዲህ ይህ ዋንጫ ትልቅ ትርጉም አለው የሚል ሀሳባቸውንም ሰጥቷል። ከዚያም ባለፈ ዶሚኒክ ሶላንኬ ወደ ጤንነት መመለሱ፣ ዴስቲኒ ኦዶጊን በቅርቡ ከቡድኑ ጋር ልምምድ እንደሚጀምር ገልጸው ነገር የቪስ ቤሱማ ከዲሲፕሊን ጋር በተያያዘ እንዳልተጓዘ፣ ወደ ኡዲኔዜ እንግዲህ የሚደረግበት ስቴዲየም በዚያ ስለሆነ እንዳልተጓዘ ሀሳባቸውን ሰጥቷል። ሉዊስ ኤንሪኬ በአንጻሩ እንግዲህ ባነሱት ሀሳብ በተለይ ቶትንሃም ስፐርስን የጨዋታ ዕቅድ እንግዲህ ለማወቅ ያስቸግራል፣ ምክንያቱም አዲስ አሰልጣኝ ስለሾሙ የሚል ሀሳባቸውን ሰጥቷል። እንግዲህ በቂ ልምዶችን ከውኗል። ያም ቢሆን ግን ያ ምክንያት ሊሆን አይችልም፣ የተቻለንን ብቃት ማስመልከት አለብን በሚል ሉዊስ ኤንሪኬ እንደዚሁ ሀሳባቸውን የሰጡበት አጋጣሚ ነው ያለው። ሁለቱም ክለቦች በታሪካቸው የአውሮፓ ሱፐር ካፕን ዋንጫ ማሳካት አልቻሉም። ዛሬ ምሽት 4 ሰዓት ላይ ጨዋታ ይደረጋል። በተወዳጁ ጣቢያ ብስራት ኤፍኤም 101.1 ከ3 ሰዓት ጀምሮ 433 በቀጥታ ወደ እናንተ ይህንን ጨዋታ የሚያስመለክቷችሁ ይሆናል። የተከበራችሁና የተወዳችሁ ተመልካቾች የዕለቱ ቆይታችሁ ይህን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ብሩህ ጊዜን ተመኘሁ።